የግድ እንደ ግድ ነው። አሁን እኔ ወጣ ብትል ልጆችህን እዛው አጠገብህ ቤት ስር መጫወቻዎች አሉ።
እንዴት ነው manage የሚያደርጉት ይህን ሁሉ ህዝብ ብለህ ስታየው system፣ በቃ የሚገርም system አለ።
ብዬ የታዘብኩ ብዙ ነገር አለ። ዘርዝረህ እንኳን አትጨርሰውም።
እንደዚህ life experience ኣችንን share በማድረግ ሰዎች ካዝናኙም ይዝናናሉ፣ ካስተማሪው በተለይ ግን ከህይወት ልምዳችን እንዲማሩ ነው፣ ትምህርት ይወስዱበታል ብዬ አስባለሁ። የሆነ information ሲኖረን ስለምንሄድበት ሀገር፣ ስለምንኖርበት ሀገር ወይም ደግሞ የምንጠይቀው ሰው ሲኖር ወይ ደግሞ የሚጠየቅበት information የሚጠየቅበትን ቦታ ራሱ ማወቅ እጅግ በጣም ወሳኝ ነው። በ life ኣችን የሚገጥሙን አሁን ይሄ የሚያስቅ ገጠመኝ ሊሆን ይችላል፣ ግን በጣም life ን cost እስከ ማድረግ የሚደርሱ ብዙ challenge ኦች ይገጥማሉ፣ information በማጣት ማለት ነው።
በጣም በጣም የሚገራርሙ experience ኦች ናቸው። በነገራችን ላይ አገር ቀይረን የሚገጥሙን አንደኛችን የሆነ experience share ስናደርግ የገጠሙን ነገሮች ሌላችን ደግሞ የሆነ ነገር ትዝ ይለናል። ለምሳሌ ይሱ የራሱን experience ሲናገር ብዙ ነገሮች ነው እኔ ትዝ ያሉኝ እና በጣም ብዙ experience ገጠመኞች አሉን እና ምናልባት ለወደፊት በደንብ እያነሳን share እናደርጋለን። Fun አንዳንዱ fun part ይዞ ነው የሚያስተምረው፣ የሆነ clue ይሰጣል ለሰዎች እና የሚገራርም experience ነው share ያደረጋችሁን። ተመልካቾቻችን በጣም እየተዝናናችሁ የሆነ መረጃ እያገኛችሁ እንደሆነ በጣም ባለሙሉ ተስፋዎች ነን። በጣም በጣም ደስ በሚል ሁኔታ ነው እስካሁን የቆየነው። ስለ አየር ንብረት አውርተናል። የ culture በተለይ ከባህል ጋር ተያይዞ፣ ከአገር setup system ጋር ተያይዞ በጣም የሚገርመው ቋንቋ ለምሳሌ እንግሊዝኛ ሁሉም አውሮፓ ሀገር ውስጥ እንግሊዝኛ ብቻ የሚነገር ነበረ የሚመስለን እና ግን የተለያየ ጣሊያን ሲኬድ የራሳቸው ጣሊያንኛ ቋንቋ አለ። በእንግሊዝኛ ሁሉ መግባባት ሁሉ የማይችሉ ሰዎች አሉ። ጀርመን ሲኬድ እንደዚህ። አሁን ደግሞ ይሱ እንዳለን ደግሞ ዴች ነው ሆላንድ ደግሞ እንደዚህ እና አገር ቤት ሆነን የምናስበው አውሮፓ በሙሉ እንግሊዝኛ የሚነገር በእንግሊዝኛ የሆነች እውቀት ያለን ወይም እንግሊዝኛ ቶሎ ለመልመድ የምናስብ ሰዎች አለ ነው።
ሆላንድ። ደች።
እንግሊዝኛ እዛ ማህበረሰብ ውስጥ ሄጄ ስቀላቀል ቶሎ እለምደዋለሁ ብሎ የማሰብ ሁኔታ አለ። ጭራሽ እንግሊዝኛ አይደለም የሚጠብቃችሁ፣ ሌላ ቋንቋ እንደ ሀሁ ABCD ብለህ የነዛን ቋንቋ የመማር ግዴታ ሊገጥምም እንደሚችል share እየተደረገ ነው እዚህ ውስጥ ያለው። በጣም ይገርማል። ያ የሚገርም ብዙ ሰው ይሄን awareness ያለው ስላልመሰለኝ ነው። በጣም የሚገርም interesting experience ነው share እያደረግን ያለ ነው። እስቲ ምናልባት ጥሩ የገጠሙን ነገሮች ከአገር ቀይረን okay እነዚህ እነዚህ ነገሮች ብለን ያስተዋልናቸውን የተወሰነ ለተመልካቾቻችን share እናደርጋለን። በጣም ጥሩ። እንግዲህ እያነሳን የነበረው ስለ አየር ንብረት ነው። ቅድም እኔ ለምሳሌ share ያደረግኩት አየር ንብረት በጣም አስቸጋሪ እንደሆነ ነው። ግን በጣም ደስ የሚለው ካናዳ ላይ የአየር ንብረቱን አስቀድሞ ሰዎች እንዲያውቁ information በስልክ ይሰጣል። በየደቂቃው update ይደረጋል። ምናልባት ስልክ የመያዝ አጋጣሚ ሊኖር ስለሚችል በቀላሉ ስልካችን ላይ check ማድረግ እንችላለን። ከመውጣታችን በፊት መጠንቀቅ፣ system ኡ build ያደረጉበት ራሳችንን information ባለማግኘት ምክንያት አደጋ እንዳይደርስብን ቅድም ምናልባት እኔ እያነሳው ካለው ከአየር ንብረት ጋር ተያይዞ system ኡ በደንብ ጥሩ አድርጎ ነው የሰሩት። ችግሮችን አስቀድመው እንትን ብሎ ያ ችግር እንዳይፈጠር፣ ሰዎች በዛ ምክንያት እንዳይጎዱ ጥንቃቄዎች አሉ። እኔ በምኖርበት ካናዳ ላይ ግን አስቀድሞ ያንን information ደግሞ የሚነግር ምናልባት ሰው ያስፈልጋል። ዘመድ ወይ ጓደኛ ወይ የሆነ የምታውቁት ሰው ወይ ደግሞ ልክ ቅድም ይሱ እያለ እንዳለው information ኦች ይለቀቃሉ በተለያየ በሚዲያ ገጽ አስቀድሞ ስለሚኬድበት አገር መረጃ መያዝ በጣም ትልቁ ትልቁ ጠቃሚ ነው ብዬ ነው የማስበው። ስለሚኬድበት ሀገር ሙሉ መረጃ መያዝ፣ ስለ አየር ንብረቱ ማወቅ፣ ስለ አጠቃላይ system ኡ culture ኡ አስቀድሞ ማወቅ፣ አገሩ ላይ ለምሳሌ እኔ ካናዳ አንድ በጣም ጥሩ ደስ የሚል ነገር ምንድን ነው? ስለ እያንዳንዱ ችግር መፍትሄ ብለው አዘጋጅተው ጨርሰዋል። ስለሚገጥሙን ችግሮች መፍትሄዎች አሏቸው። እነዛን መፍትሄዎች ለማግኘት የቻልነውን ሁሉ information ማፈላለግ፣ ማጠያየቅ የሚል መልእክት በዚሁ ለማስተላለፍ ነው። ምናልባት ለአድማጮቻችን challenge ኦች አሉ። Challenge ኦቹ ደግሞ መፍትሄዎች አላቸው። መፍትሄውን ማግኘት ነው፣ መረጃውን ማግኘት ነው ዋናው ነገሮችን ቀላል የሚያደርገው ለማለት ነው። ቀጥታ ወደ እልፍ፣ እስቲ በዚህ ላይ እልፍ ደግሞ የምትዩ ነገር ካለ፣ የምትጨምሪው ነገር ካለ ጨምሪ።
የኔ ልክ ነህ። ዋናው የኛም ዓላማ እሱ ነው። አውቀን ከሚመጣብን challenge ራሳችንን እንድንጠብቅ እና የተሻለ መንገድ እንድንሄድ ነው። ሌላ ግን እንደ አንድ ማንሳት የምፈልገው እዚህ ሀገር፣ እኔ በምኖርበት ሀገር ያለው ጥሩ ነገር ያየሁት ነገር ማለት ነው። አሜሪካ እንደሚታወቀው በጣም ትልቅ ሀገር ነች። ልክ እንደ ካናዳ ሁሉ እጅግ ከካናዳ ደግሞ የሚለያት በጣም ብዙ ህዝብ አላት። እንዴት ነው manage የሚያደርጉት ይህን ሁሉ ህዝብ ብለህ ስታየው system፣ በቃ የሚገርም system አለ። ከዓለም ሀገር ሁሉ የመጣን የተለያየ foreign ሰው አንድ አድርገው control አድርገው የስራ እድል፣ የትምህርት እድል፣ ብዙ ነገሮችን በመስጠት ግን manage አድርገው እየኖሩ ነው። Of course ያሉ challenge ኦች አሉ። ነገር ግን እንደ ሀገር ስታየው የሚገርም system አላቸው። ሌላ በምንኖርበት አካባቢ ሳይሆን እኔ በጣም ትልቅ ከመሆኑ እያንዳንዱ state አንዱ ራሱን የቻለ ሀገር ነው። እንዴት ነው ቤት የሚያደርጉት? አንድ አካባቢ ላይ በሆነ county ስር ያደርጉትና እዛ አካባቢ ሀገሩ ትልቅ ከመሆኑ ከ weather ኡም ጋር በተያያዘ አንድ ሰው ከቤቱ ተነስቶ ሌላ ቦታ ለመሄድ እጅግ በጣም ብዙ መንገድ drive ማድረግ አለ። እዚህ ሀገር by the way መኪና ማለት ጫማ ማለት ነው። Luxury አይደለም፣ It's mandatory። ያለ መኪና ወዴትም መሄድ ከባድ ነው፣ ከ weather ኡም ጋር ከሀገሩ ትልቀት ጋር ማለት ነው። እና ምንድነው የሚያደርጉት? አንድ አካባቢ ቤት ሲሰሩ infrastructure ኡን አንድ አካባቢ ነው የሚያደርጉት። በ area ነው ትምህርት ቤት ራሱ የሚገነባው። እያንዳንዱ የመኖሪያ አካባቢ በተወሰነች ማይል ርቀት፣ በጣም ሩቅም አይሆንም፣ በጣም በተወሰነች ማይል ርቀት elementary ትምህርት ቤት አለው፣ middle high school አለው። ምናልባት ኮሌጅ ፍለጋ ነው ወደ ሌላ አካባቢ የሚሄደው እንጂ ሞል አለ፣ ሱፐር ማርኬት አለ፣ መዝናኛ ቦታ አለ። እያንዳንዱ አካባቢ ከእንደዚህ infrastructure ነው የሚገነባው። አንድ ሰው ወደዛ አካባቢ move አድርገው ከመኖር ከመጀመሩ በፊት ነው እያንዳንዱ infrastructure የሚሟላው። ስለዚህ ምናልባት ለ vacation ወይም ሌላ ዘመድ ለመጠየቅ ወይ በስራ አጋጣሚ ካልሆነ በስተቀር ከአካባቢ ብዙም መራቅ እድሉ የለህም። ለመኖር የሚያስፈልጉህን ነገሮች አሟልተው ነው እዛ ጋር የሚያስቀምጡ። ሌላው ደግሞ system ኣቸው እንዳለ ሆኖ information የማግኛ ዘዴ እኛ ካወቅን ሄደን ከፈለግን እጅግ በጣም ብዙ resource ኦች አሏቸው። ብዙ ሰዎችን ብዙዎቻችን challenge የሚገጥመን በምን ምክንያት ነው? ቅድም እንዳልከው ችግሩ አለ፣ ችግሩ ይገጥመናል። ነገር ግን solution ኑን የት ማግኘት እንዳለብን ስለማናውቅ ነው እንጂ ለእያንዳንዱ ችግር መፍትሄውን ready አድርገው አስቀምጠው። እኛ smart መሆን ያለብን እንዴት እናገኘው ያንን system፣ እንዴት እናውቀው፣ የት ጋር ሄደን ነው መጠየቅ ያለብን የሚለው ነገር ነው እንጂ አለ ሁሉም ነገር በጣም መፍትሄው አለ። እና ይሄ የሀገራቸው system ለመኖሪያ አካባቢ ለሰዎች የሚያመቻቹት ነገር እጅግ በጣም በጣም የሚያስደስት የሚያስቀናም ነው። ሀገሬ በኖረ ብዬ የምመኘው ነገር ነው። Especially ይሄ የትምህርት እድሉ፣ infrastructure ኡ፣ ብዙ ጊዜ አይታችሁት ከሆነ መኖሪያ አካባቢ ሲገነባ እኛ ጋር መብራት ውሃ አይኖርም፣ መንገድ አይኖርም። ሰው ከገባ በኋላ ነው ያ የሚለማው። እዚህ ግን ያየሁት በጣም ትልቅ ትምህርት ምንድን ነው? እነዚህ ሳይሟሉ ሰው አይገባም። እና ሰው ገብቶ አዲስ ሰፈር Life ኡን enjoy ነው እንጂ የሚያደርገው ሌላ challenge አይገጥመውም። እና ይሄ ነገር እጅግ በጣም ትምህርት ልንወስድበት የሚገባ ነገር ነው ብዬ አስባለሁ። Thank you.
እናመሰግናለን እልፍ። በጣም ደስ የሚል ጊዜ እያሳለፍን ነው። የአሁን ፖድካስት ተከታታዮች፣ ቀጥዬ ወደ ናቲ አልፋለሁ። ናቲ።
እሺ ይድኔ፣ አመሰግናለሁ። አሁን እልፍም እንዳለችው እልፍ ላይ ለመጨመር ያህል አሁን በተለይ እንደዚህ ቤቶች ምናምን ሲሰሩ በጣም እዚህ የሚያስተዋልኩት ነገርና ሀገራችንም ቢኖር በጣም የምመኘው ነገር ልጆችን ራሱ consider ያደርጋሉ። እዛ አካባቢ ለልጆች መጫወቻ የግድ እንደ ግድ ነው። አሁን እኔ ወጣ ብትል ልጆችህን እዛው አጠገብህ ቤት ስር መጫወቻዎች አሉ። ልጆች የሚፈልጉትን activity ዎች የሚያደርጉበት ቦታ አለና በጣም በቃ wish የምታደርገው ሀገርህም እንደዚህ አይነት ነገሮች ቢኖሩ አንዱ እሱ ነው። ሌላ አሁን እዚህ ሀገር ከመጣው በተለይ ዴንማርክ በጣም በቃ የምመኛቸው እኛ ሀገርም እንደዚህ አይነት ነገሮች ቢኖሩ ብዬ የማስባቸው ብዙ ነገሮች አሉ። በተለይ አሁን የትምህርት ስርዓታቸው of course sometimes የሚያከራክር ነገሮች አሉ። ግን በተለይ አሁን ለምሳሌ እስከ 6፣ 7፣ 8 ዓመት ድረስ ልጆች ምንድነው የሚያደርጉት? Practical እንዲማሩ፣ እንዲህ ቁጭ ብለው ABCD ምናምን መቁጠር ሳይሆን ይወጣሉ፣ ከ nature ጋር እንዲገናኙ ያደርጓቸዋል። እየወጡ even ለምሳሌ አሁን የትራንስፖርት አጠቃቀም፣ የ traffic light አጠቃቀም ወስደው ነው የሚያስተምሯቸው። ይዘዋቸው እየወጡ nature museum ይወስዷቸዋል። በቃ ብዙ ነገር ነው በተግባር ነው የሚማሩት እንጂ ቁጭ ብለው አይደለም class ውስጥ የሚማሩት። እና እሱ ነገር ልጆቹ በጣም ብዙ ነገር በልጅነታቸው ያውቃሉ። ሁሉን ነገር ማለት ሲወጡ ምን ማድረግ እንዳለባቸው የ7 ዓመት ልጅ የ6 ዓመት ልጅ ውጭ ብትለቀው እንደኛ ሀገር ቀይ ሲሆን መብራት መቆም ምናምን የሚሉት ነገሮች አያሳስብህም። እና እነሱ ነገሮች በደንብ ነው ከልጅነታቸው የሚያስተምሯቸው እና እሱ ነገር በጣም ጥሩ እንትን ነው፣ ልንቀስመው የሚገባ ነገር ነው። በጣም ደግሞ አሁን ለምሳሌ የትራንስፖርት system ኣቸውን ብታይ ሰዓት እዚህ አታበክንም። ቅድምም ይድኔ ስትለው ነበር አንድ minute የምትለው ነገር እዚህ app አለ። ያን app ታያለህ። በዛ app መሰረት ባለችው ሰዓት ባሷም train ኑም ይመጣል በቃ። ስለዚህ የት መድረስ እንዳለብህ፣ በስንት ሰዓት መድረስ እንዳለብህ ፕላን ስታደርግ ምንም ሰዓት መዛነፍ አይኖርም፣ የሚባክን ጊዜ አይኖርም። ስለዚህ በዛ ትጠቀማለህ። Even የ democratic system ኣቸው ለምሳሌ አሁን እዚህ ሞል ውስጥ ስትሄድ prime minister ሯን ልታገኛት ትችላለህ። ሚኒስቴሮችን መንገድ ላይ ልታገኝ ትችላለህ። እና ይሄ ነገር አንዳንዴ ያስቀናሃል። የእኛም እንደዚህ ነገር ብናገኛቸው ምናለ ምናምን። ያው የራሱ ከጀርባ ብዙ ነገሮች አሉ። ግን በጣም በቃ ደስ የሚል prime minister ሯ እዚህ ሞል ልብስ ስትገዛ ልታገኛት ትችላለህ። Just በቃ እንደ normal ሳይክል ሲያደርግ ልታየው ትችላለህ። ሚኒስቴሩ ምንም በቃ ነፃ ነገርነቱ በጣም የሚያስቀና ነገር ነው። ሌላው communication ቅድም ምን ብላችኋታል እና እያንዳንዷ each and every ነገር update ትደረጋለህ። እያንዳንዱ digital system ነው። የምትፈልገውን ነገር ገብተህ like እኛ ሀገር አሁን ቀበሌ፣ ወረዳ ምናምን የምንለው እዚህም ያለው ማድረግ የምትፈልገውን ነገር ቤት ቁጭ ብለህ ሁሉን ነገር ታደርጋለህ። ፓስፖርት ማደስ ብትፈልግ ቤት ቁጭ ብለህ ነው። ምንም ያን ያህል hassle የለውም። ወርተህ እንደዚህ ምናምን የሚባል ነገር የለም። ሌላው በጣም የምወድላቸው ነገር ምንድን ነው? ህግ ህግ ነው። በቃ ህግ ለሁሉም ሰው እኩል ነው treat የሚደረገው። Like እንደዚህ ስለሆነ አንተ በዚህኛው ቀዳዳ ታልፋለህ ምናምን ነገር የሚባል የለም እና በቃ የህግ የበላይነትን በትክክል ተግባራዊ ሲደረግ ታያለህ። አንዳንድ ቦታዎች አብዛኛው ቦታ ላይ በቃ ሄደህ የሆነ መስሪያ ቤት ውስጥ መስተናገድ ብትፈልግ በቃ በህጉ መሰረት ነው የሚያስተናግድህ እንጂ ምንም በህጉ ነው value የሚያደርግ እና ያ ነገር ጥሩ ብዬ እና wish የማደርገው ነው እኛ ሀገርም ቢኖር ብዬ የምላቸው ነገሮች ናቸው ለጊዜው በአይምሮ የመጡት። እንግዲህ ወደፊት ደግሞ በደንብ discuss።
እናመሰግናለን ናቲ። በጣም ደስ የሚል experience share እያደረግን ነው። ተመልካቾቻችን፣ እርግጠኛ ሆኜ የምናገረው ብዙ ነገር ነው ልንናገር የምንችላቸው፣ ልናነሳ ሰፋ አድርገን ልናያቸው የሚያስፈልጉ ነገሮች ግን አሁን ጠቅለል አድርገን ገጠመኝ፣ ያለውን ጥሩ ነገር፣ ከዛ ደግሞ አጠቃላይ ሁኔታውን ነው እያወራን ያለ ነው። አንዳንድ ነገሮች detail ገብተን ብናያቸው ብዙ እንድናወራ የሚያስፈልጉ ነጥቦች አሉና ምናልባት በሚቀጥለው ስንገናኝ በደንብ አስፍተን እናወራበታለን። እሺ ሱዬ፣ እስቲ ጥሩ የሆነ ምናልባት ከ experience ጋር ተያይዞ ያየኸው የታዘብካቸውን ነገሮች እስቲ አንተም share አድርገን።
እኔም ጥሩ ብዬ የታዘብኩ ብዙ ነገር አለ። ዘርዝረህ እንኳን አትጨርሰውም። ትንሽ ለማውራት ያህል ግን መጀመሪያ እኔም በጣም የሚማርከኝ ወይም ደግሞ ሀገረ ቤት ቢኖር ብዬ የሚመኘው infrastructure ነው። ኔዘርላንድ በጣም ጠባብ እና ትንሽ ሀገር ናት። 300 በ200 ኪሎ ሜትር ናት እና እዚህ ሀገር ላይ 17 ሚሊዮን ሰው ይኖራል። እንደ ኤርትራ እንኳን አትሆን፣ እንደ ግማሽ እንኳን አትሆን፣ እንደ ትንሽ ትንሽ ነገር ናት። ግን 17 ሚሊዮን ሰው እዚህ ላይ ይኖራል። እና እንዴት አድርገው ነው እዚህ ህዝብ ላይ የሚያስተዳድሩት ብለህ ብታስባለህ? ወይም ደግሞ እንዴት አድርገው ነው ቤቱስ እንዴት ይበቃል ብለም ታስባለህ? ግን በጣም በቂ ቤትና በቂ መሬት ለእርሻ የሚሆነውም እንኳን አለ። ግን አንዷ አንዷ መሬት ነፃ የሆነ ነገር የለም። ሁሉም ነገር in use ነው። የመኪና ትራንስፖርት line አለ፣ የሳይክል line ትራንስፖርት አለ፣ የ train፣ የ boat፣ ከከተማ ወደ ከተማ በ boat ኡ መንቀሳቀስ ትችላለህ። ምክንያቱ ኔዘርላንድ ባህር ላይ ናት ያለትና ግማሽ ሀገሩም below sea level ነው። እኔ ለምሳሌ ነው የሚኖረው 7 ሜትር below sea level ነው። ወደ ላይ ስትሄድ፣ ወደ ባህር ስትሄድ እየደየብክ ነው የምትሄደው፣ ባህሩ ማለት ነው። ተገድቦ ነው ቆሞ ያለው። ምንድነው የሚሉት ራሳቸው ኔዘርላንድ? አምላክ ለዓለም ሲፈጥራት ኔዘርላንድ ደግሞ ሆላንዳውያን ደግሞ ለኔዘርላንድ ራሳችን ነው የፈጠርናት ነው የሚሉት። እውነታቸው ናቸው። በጣም በጣም የሚገርም infrastructure ነው ያለው። ስለዚህ ይህንን ነገር በጣም ያስቀናኛል። ብዙ ባት ነው የሚያስከፍሉት፣ ትከፍላለህ። ግን እንደ ሀገር ስታስበው መንገድ ላይ ታገኘዋለህ። እኔ ዛሬ የከፈልኩት ባት መንገድ ላይ አገኘዋለሁ። የተባላሸ ነገር አታይም። የሆነ ነገር ካየህ ዛሬ ነገም አታገኘውም። እንዴት ነው የሚያዩት ብዬ ነው አንዳንዴ ብዙ ጊዜ ትራንስፖርት ላይ ስለሚሰራ ብዙ ቦታ ነው የሚንቀሳቀሰውን አየዋለሁ። አንድም ቀን እንኳን አታድርም የሆነ የተበላሸ ነገር ከኖረ ማለት ነው። እና ይህንን ነገር በጣም ያስቀናኛል። ከዛ ናቲ እንዳለው ደግሞ ህዝብና መንግስቱ ያለው ግንኙነት በጣም ያስቀናኛል። በጣም በጣም ከምንም በላይ እንዳለው በሳይክል ምናምን ሲሄዱ ነው ከተማ ላይ የምታገኛቸው ሚኒስተሮች ምናምን ነው። Koning ራሱ so ምንድነው የሚታይ ንጹህ እንደሆኑ ነው የሚታየኝ እኔ። ምክንያቱም ንጹህ የሆነ ሰው ነው እንደዛ መንቀሳቀስ የሚችለው። ይቅርታ አድርግልኝ፣ የእኛ መሪዎች በጀርባቸው ጥሩ ነገር ስለሌላቸው ነው ደፍሮ መንገድ ላይ የማይወጡ እንጂ ንጹህ ቢሆኑ ኑሮ እንደዚህ እንደዚህ የሚኖሩ ሰዎች እንደ normal ሰው መኖር ይችሉ ነበር። ወይም ደግሞ ለራሳቸው ያላቸው ego ውን ሊሆን ይችላል። እና ይህንን ነገር ደግሞ ያስቀናኛል ያለው ግንኙነት፣ ነፃነቱም ራሱ። ማለት ነፃነት ማለት free መሆን አይደለም፣ ግን የሚያስፈልግህ ነገር ለምሳሌ አንተ እውነተኛ ከሆንክ ማለት ነው ጠይቀህ ታገኝ ትችላለህ፣ መብትህን ካወቅክ ማለት ነው። ስለዚህ እዚህ ነገር በጣም እኔ የሚመኘው ማለት ነው አገር አስባ ወደ ሀገር ታስባለህ ሁሉ እኔ ሲነሳ የሆነ ነገር ሳይ ወዲያው ነው ወደ ሀገር የሚመለሰው። ሲጀመርም የውጭ ሀገር የመኖር ፍላጎት አልነበረኝም። ስለዚህ እዚህ ያለው ነገር ወዲያው ነው እኔ ወደ ከተማ ራሱ ነው የምወስደው። በቃ ይሄ ነገር እዛ ላይ ቢደረገው ወይም አስፋልት ላይ ካየኸው የተፋራ አስፋልት ድሮ የነበረ ያየሁት እዛ ላይ ሄጄ ቢያስተካክለው እንደዚህ ቢሆነው ብዬ ነው compare ማደርገውና እሱም ነገር በጣም ያስቀኛል። I hope የሀገራችን life እንደዚህ ሆኖ እኛ ሀገራችን ተመልሰን ከባህላችን፣ ከህዝባችን፣ ከወላጆቻችን ምናምን የምናሳልፈው ጊዜ እግዚአብሔር እንዲሰጠን እመኛለሁ።
አሚን፣ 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 አሚን። በጣም ይሱዬ፣ በጣም ልክ ነህ። እግዚአብሔር ያንን የምንመኘውን የሚታየንን አገር ወይም የሰው ሀገር መተን ያየነውን እኛም ሀገራችን ላይ እናያለን የሚል እምነት አለን። ጊዜ ይወስዳል እንጂ በጣም በጣም የሚገርም ደስ የሚል ጊዜ ነው እያሳለፍን ያለነው። ተመልካቾቻችን የሚገራርሙ ልምዶችን እያገኛችሁ እንደሆነ ይሰማናል። አጠቃላይ የሀገሩን system ጠቅለል አድርገን ነው እያነሳን ያለነው። የገጠሙንን ልምዶች ከነበርንበት አገር በተለያዩ ሂደቶች አልፈን አሁን መተን የምንኖርበትን የአገር ሁኔታ ጠቅለል አድርገን ነው አጠቃላይ ያሉትን ሁኔታዎች ነው ያወራነው። በሌላ ቪዲዮ ምናልባት በደንብ እያንዳንዱን ነገር እያነሳን በተለይ ከዚህ በተፈጥሮ ከተሰጠን ስጦታ ጋር እያገናኘን እንዴት ሰዎች የሚፈልጉትን የህይወት አይነት በዚህ ምድር ላይ የሄዱበት የትም ሀገር ይሁን የትም፣ እንደውም ከዚህ ቀደም ባወቅናቸው እውቀቶች አገር መቀየር አይደለም ወይም ደግሞ ሁኔታዎች አይደሉም የሰውየውን ማንነት የሚወስነው። ሰውየው ከውስጡ ወደ ውጭ መኖር ሲጀምር ውጭ የሚገጥሙትን ነገሮች እንዴት አድርጎ challenge ኦችን receive ያደርጋል የሚለውን አጠቃላይ experience እንዲኖር አድርገን ነው አሁን ቆንጸል አድርገን እያወራን ያለነው። ከተፈጥሮ ማንነቱ ጋር challenge ኦችን እንዴት በሰው ሀገር ሲሄድ ይገጥመዋል፣ እንዴት አድርጎ ያልፈዋል፣ አገር ውስጥ ያለው አጠቃላይ system ኡ እንዴት ነው? ይሄ ቀጥታ እኛ የገጠሙንን experience ኦች ነው እዚህ ጋር share ልምዶቻችንን ነው እያጋራን ያለነው። ለወደፊት ግን በደንብ በደንብ እያንዳንዱን ነገር እያነሳን ስለ ትምህርት system ሊሆን ይችላል፣ ስለ culture ሊሆን ይችላል፣ ስለ ቋንቋ ሊሆን ይችላል፣ ስለ እያንዳንዱ experience ኦች share እናደርጋለን። ለሌሎች እንዲጠቅም አድርገን ማህበረሰባችን መጥቀም ስለሆነ ትልቁ ዓላማችን እኛ የገጠሙን ነገሮች ሌሎች ሰዎች መማሪያ እንዲሆን ስለሆነ ዋናው ዓላማችን ከእውቀታችንም ከልምዳችንም ስለሆነ ዛሬ ልምዳችንን ነው share እያደረግን ያለነው። ምናልባት በሚቀጥሉ ቪዲዮዎች ስንገናኝ ከእውቀታችን ጋር አድርገን እንዴት አድርገን በራሳችን ላይ experiment እንዳደረግን፣ እንዴት አድርገን እንደተወጣነው ትምህርት በሚሰጥ ወይም ልምድ በሚሆን መንገድ እንመጣለን። ምናልባት የቀረ የምጨምረው ነገር አለ፣ ይሄን ነገር ብጨምር የምትሉት ካለ እልፍ።
ለዛሬ ምንም የምጨምረው ነገር የለም። ውድ ተመልካቾቻችን፣ እስካሁን በነበረን ቆይታ ብዙ ልምድ እንዳገኛችሁ ተስፋ እናደርጋለን። ትንሽም ፈገግ እንዳስባልናችሁ እናምናለን። በሚቀጥለው ደግሞ ሌሎች ሀሳቦችን ይዘን ከልምዳችን ከእውቀታችን ጋር በማዋሃድ ወደ እናንተ ለማቅረብ እንተጋለን። አብራችሁን ስለቆያችሁ በሀሳብ በአስተያየትም ስለምትደግፉን እጅግ በጣም እናመሰግናችኋለን። Thank you.
አሁን ፖድካስት ምናልባት subscribe ያላደረጋችሁ ወይም ደግሞ እስካሁን ያዳመጣችሁ ሰዎች ይሄ ነገር ይጠቅማቸዋል ብላችሁ ለምታስቡት ሰዎች share በማድረግ በማጋራት ሌሎችም እናንተ ያገኛችሁትን እንዲያገኙ በማድረግ እንድትተባበሩን እንጠይቃለን። በጣም በነበረን ቆይታ እንደተደሰታችሁ እርግጠኞች ነን። በሚቀጥለው እስክንገናኝ አብራችሁን የቆያችሁ ሁላችሁም በያላችሁበት ሰላም፣ ደስታ፣ ፍቅር በምትፈልጉት መጠን ልክ ይሁንላችሁ። በሚቀጥለው ፖድካስት እስከምንገናኝ መልካም ጊዜ ይሁንላችሁ።
ቻው።